እግዚአብሔር ቤተሰቦች እንደምን አላችሁ? እግዚአብሔር ድንቅ ነው። እግዚአብሔር እንደለመኑት እንደዛው ይደርሳል። እግዚአብሔር ለእኔ ብዙ ነገር አድርጎልኛል። አመሰግነዋለሁ። ክብርን ለዘላለም ለሱ እሰጣለሁ። አዎ፣ ልጆቼንም ከሞት ታድጎልኛል። በማይመች ቤት ውስጥ ነበርኩኝ። ደግሞ ቤት እንዲደርሰኝ ፓስተር እንዲጸልይልኝ መጥቼ ጠይቄው ነበር። ጸልዮልኝ ቆንጆ ቤት ደርሶኛል። ክብር ለእግዚአብሔር ይሁን። ክብር ለሱ ይሁን። እሱ አባት ነው። ለተጠጉት አባት ነው። አባት ላደረጉት በእውነት የእውነት አባት ነው። እውነት እኔ እንደ ሙሴ ቤተሰብ ለቅቄ የወጣው ሰው ነኝ። ለምን ሌላ አምልኮ አመለከች፣ ለምን ወደ እግዚአብሔር ተጠጋች ብሎ ቤተሰቤ ሁሉ ስተውኝ እኔ አባቴ ይሻለኛል፣ እሱ ከሁላችሁም በላይ ነው ብዬ ትቻቸዋለሁ። እሱም ደግሞ ታደገኝ። ክብር ለሱ ይሁን። ቆንጆ ቪላ የመሰለ ቤት ሰጠኝ፣ ሁለተኛ ፎቅ ላይ የካ አባዶ። ክብር ስጡልኝ ለእግዚአብሔር። እቤቱ የሚታይ ቤት አልነበረም።
የሚታይ እንኳን ቤት አልነበረም።
ከጓሮ ሽንት ቤት ነው።
እሺ።
ልጄ አስም ትታመማለች። 91 ዓመተ ምህረት ዶክተር ማስረሻ የሚባል ዩኒቨርሳል ሐኪም ቤት ይዣት ሄጄ እባክሽ ወይዘሮ አስራት ይህችን የመሰለች ልጅ አትሙትብሽ፣ ጥሩ ቤት ምንም ሽታ ምንም ቆሻሻ የሌለበት ቤት ልጅሽን ይዘሽ ግቢ አለኝ። ልቤ ተነካ፣ አለቀሱ። ያለሁበት ቤት ቆሻሻ ነው፣ ቀበሌ የሰጠኝ ሽንት ቤት ላይ ነው፣ እነሱ መኝታ ላይ ወዴት ይዣት እሄዳለሁ ብዬ እንደውም ትቼ ወደ ጅማም ልመለስ ነበር እዛ። ከዛ ልክ እግዚአብሔር ሆይ የምትለውን በል ብዬ እያለ በ91 ዓመተ ምህረት ኤርትራኖች እየወጡ የቤት የዚህ የቀበሌ ቤት ነው እሱ። ከዛ 97 ውስጥ የቤት ምዝገባ መጥቷል ብሎ ሰው ነገር መዝግብሽን ድረስ ሄጄ 15 ቀን ተመላልሼ ተመዝግቤ ገባ። እኔ ወዲያው የሚደርሰኝ መስሎኝ ነበር። 10 ዓመት ጠብቆ እሷ ትምህርቷን ጨርሳ ወደ ቤት ስትመለስ በህይወትም ቆማ አለች። እግዚአብሔር ክብር ለሱ ይሁን። ከስንት ሞት ነው ጸጋ ያመለጠችው። በእውነት እዚህ ቤት እንኳን ስንት እስራት ነው ከእሷ ላይ የተፈታው። ክብር ለእግዚአብሔር ይሁን። ዛሬ ቆማ መሄዳ ለእኔ ድንቅ ነው። ክብር ለእግዚአብሔር ይሁን። ፓስተርም እግዚአብሔር ይባርክ። አንተ ጥሩ አባታችን ነህ። እውነት ነው። ኢትዮጵያ የምትፈልገው የምትጠብቀው አንዱ ሰው አንተ ነህ። ይሄ ሁሉ ድንቅ ነገር ለኔ ሆነልኝ። ለኔ ለትንሿ ለማረባዋ በእውነት ወገን ለጣላት እኔ እግዚአብሔርን ብቻ እንደ ሙሴ ይዤ ለወጣሁት ለእኔ እግዚአብሔር ደረሰልኝ እና አሁን ዛሬ በቆንጆ ቤት ልጆቼ በራሳቸው መኝታ በንጹህ ባለ ሶስት መኝታ ቤት ነው
ሁሉም የራሱ መኝታ ቤት አለ። ባለ ሶስት መኝታ ነው። አሁን ከበስተጀርባ ሽንት ቤት የለም። የራስሽ ባኞ ቤት አለሽ።
የለም።
የራስሽ ሽንት ቤት አለሽ።
በጣም።
ይሄ ነው ተአምር ማለት።
ገንዳው ራሱ ያማረ።
ለጌታ ክብር ይሁን። ክብር ስጡ።